ሰላም ተመልካቾቻችን፣ ቤሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ታዳጊ ሕፃን ከምትኖርበት ተወልዳ ካደገችበት ቀዬ ለቃ ወደ ዘመዶቿ ቤት ስትመጣ የተሻለ ሕይወት ተመኝታ ለከተማ ኑሮ ጓጉታ እንጂ ላሳድግሽ ብላ ላመጣቻት ሥጋ ዘመዷ ባል የነውር ተግባር ተመኝታ እንደሆነ አልተጠራጠረችም። በተዘጋ ግቢ ቤት ውስጥ ገና ከገባች ከቀናት በኋላ በሥጋ ዘመዷ ባል ስትደፈር ቀንደኛ አስተባባሪና ድርጊቱን እንዲፈጸም አጋዥ ደግሞ ሚስት ናት። ይህች ወጣት ከዚህ ግለሰብ ጋር ትዳር መስርታ ለዓመታት ስትኖር፣ ይህች ሕፃን ታዳጊ ደግሞ የሚስት የቅርብ ሥጋ ዘመድ ናት። ነገር ግን ለባሏ አስነዋሪ ድርጊት መጠቀሚያ ስታደርጋት እንኳን ልታስተምራት ቀርቶ በቅጡ የሚበላ አልሰጠቻትም። ታዳጊዋ ወደዚህ ቤት ከመጣች በኋላ የደረሰባት እንኳን ሊደረግ ቀርቶ ሊታሰብ የሚከብድ እጅግ ዘግናኝ አሳፋሪና አስነዋሪ ተግባር በፖሊስ ዘንድ እንዴት ደረሰ? ማንም ባላሰበው ባልጠበቀው እጅግ ጥንቃቄ በተሞላበት ሁኔታ ሚስጥር አድርጋ ባሏን ለማስደሰት በርታ ብላ ሕፃን ዘመዷን አሳልፋ የሰጠች ሕጋዊ ሚስት ማን ናት የሚለውንና የእነዚህን ሁለት ግለሰቦች አሳፋሪ የኑሮ ዘይቤ በዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ።
የዛሬ ባለታሪኮቻችን ባልና ሚስት ናቸው። እነዚህ ባልና ሚስት እንግዲህ normal ህይወት ያላቸው የሚመስሉ ከማህበረሰባችን ጋር ተቀላቅለው ሲኖሩ ማንም ሰው የተለየ ነገር ተመልክቶባቸው የማያውቅ እንደ ሁላችንም አይነት የኑሮ ዘይቤ ያላቸው፣ ነገር ግን ቤታቸው ሲገባ ያላቸው የኑሮ ሁኔታ የአስተሳሰብ ሁኔታ እጅግ በጣም ከማህበረሰባችን ወጣ ያለ፣ ማንም ሰው እንኳን አለ ብሎ ሊያስበው ቀርቶ ሊገምተው የማይችለው ነገር ነው። ይሄ ነገር እንኳን በሀገራችን በዓለም ላይ አለ ብሎ ለማሰብም እጅግ በጣም አሳዛኝ የሆነ የ life style ያላቸው ወይም የኑሮ ዘይቤ ተከትለው የሚኖሩ ባልና ሚስት ናቸው።
በተለይ ደግሞ ሚስትየውን ስናይ በጣም ከሱ ጋር ለመኖር ባሌ ነው ብሎ ለመናገር አብሮም ለመኖር ያላት ጉጉት በጣም ነውር የሚባሉትን ነገር ሁሉ ችላ እንድትኖር አድርጎ ነው ያሳመናት። በጣም ጸያፍ ከሚባሉት አንዱ ሕፃናትን እያመጣ ሲደፍር፣ ሲያሰቃይ፣ ሲበድል እነዚህን ሁሉ ጫናዎች ችላ የእሷ ባሏ እንዲሆን ካላት መነሳሳት እነዚህን አምና በእሷ ላይ የሚያደርጋቸውን ድርጊቶች ሁሉ እነዚህ ጸያፍ ነገሮች ተሸክማ የምትኖር አይነት ሚስት አድርጎ ነው ያሳመናት።
ታዲያ ይህ ግለሰብ በተንጣለለ ቤት በገንዘብ ብዛት በሰው መውደድና በአካባቢው ዝነኛ በመሆኑ ግንባር ቀደም ነበር። ግለሰቡ ግን አንድ ድብቅ አመሉ ሴት ሕፃናትን መድፈር ነው። ግለሰቡ የአእምሮ አስተሳሰቡን ለመረዳት ዛሬ ምርመራ የሚያካሂደው ፖሊስ የተረዳው ነገር ቢኖር ይህ ግለሰብ ከዛሬው ሚስቱ ጋር አብረው ሲኖሩ በርካታ ዓመታትን አሳልፈዋል። ነገር ግን በተዘጋ ቤት ውስጥ ባለፉት ዓመታት በርካታ ታዳጊ ወጣት ሴቶች በግለሰቡ የመደፈር ጥቃት ደርሶባቸዋል። ፖሊስ ጥቂት ተጎጂዎችን ዛሬ ደርሶ ምርመራ ሲያደርግ የተረዳው ነገር ግን ይህ ነበር። ሚስት ባል ከስራ ከመጣ በኋላ ቀድማ ወደ መኝታዋ ገብታ ነገሩን ያልተረዳች መስላ በርካታ ለስራ ወደ ቤታቸው የመጡ ታዳጊ ሴቶችን እንዲደፈሩ ተባብራለች። ግለሰቡ ቀን በስራ እያለ ሚስቱ በቤቷ ለስራ የመጣችውን የቤት ሰራተኛ እንድትታጠብ በማድረግ አዘጋጅታ ትጠብቀዋለች። ግለሰቧ የዘውትር ስራዋ ለባሏ ታዳጊ ሴት ማዘጋጀት ሆኖ ለዓመታት ኖራለች።
ይህች ግለሰብ ከደላላ ቤት የቤት ሰራተኛ ፈልጋ ስትመጣ ራቅ ወዳለ አካባቢ በመሄድ ይዛ ከመጣች በኋላ ቀጣይ ተግባሯ ባሏ በፈለገ ሁኔታ ማዘጋጀት ነበር። ታዲያ እንደ ዕቃ የተዘጋጀለትን ሴት አጸያፊ ተግባሩን ሲፈጽም አንዳንድ ታዳጊዎች ከጅምሩ በቃን ብለው ሲሄዱ፣ አንዳንዶች ግን ግራ ተጋብተው ይሰናበታሉ። ግለሰቧ የወሊድ መቆጣጠሪያ ተጠንቅቀው እንዲውጡ በማድረግ ከባሏ ልጅ እንዳይጸንሱ ትጠነቀቃለች እንጂ ስለ ታዳጊዎቹ ጉዳት ግን አላሳሰባትም ነበር። ዘውትር አመሻሹን የጀመረችው ሽር ጉድ ብላ ባሏ እስኪመጣ የምትጠብቀው ይህች ግለሰብ ለእሷ በዚህ ቤት የመኖር ዋስትና ባሏ የሚፈጽመውን አጸያፊ ተግባር መተግበር ብቻ እንደሆነ አምናለች። መርማሪ ፖሊሱ ማመን የተቸገረው እውነት ይህ ግለሰብ አስነዋሪ የወንጀል ድርጊቱን ለምን ተቀብላ ሚስት ተባባሪ ሆነች የሚለው ሲሆን፣ ግለሰቡ በገቢ በኑሮና በተመቻቸ ሁኔታ እንድትኖር በማድረጉ ብቻ ሳይሆን ከሱ አልፎ እንኳን የቅርብ የሩቁ ቤተሰብ በግለሰቡ ገንዘብ ጥቅም መተሳሰር ምክንያት ነበር። በሌላ በኩል ወጣቷ በ20ዎቹ የመጀመሪያ ዕድሜ አካባቢ ሳለች በደረሰባት ሕመም ምክንያት በተደረገላት ሕክምና ልጅ እንደማትወልድ አውቆ ስላገባትና ከሷ በላይ ቤተሰቧን አንደላቆ ለማኖር ስላልቻለ ብላ እንደዚህ አይነት አጸያፊ አሳፋሪ ወንጀል ውስጥ ገብታለች የሚለው ጥልቁ ጥርጣሬ ነበር። ነገር ግን በተለይ ይህች ወጣት ከደላላ ቤት በመጣች ቀን ነገሮች ሊቋጩ ጫፍ ደርሰው ወደ ኋላ እንደተመለሱ የተረጋገጠው የቤት ሰራተኛ ሆና የመጣችው ወጣት ባል በነገራትና ቃል በገባላት ነገር እየተደሰተች ስለመጣች ነበር። ከሌላ ጊዜ ለየት ያደረገው የአሁኗ የቤት ሰራተኛ አሰሪዋ የነገራት የእመቤቷ ሳይሆን የእሷ ባል ሊሆን እንዳሰበ ስለሆነ ድርጊቱ መዳፈር ሳይሆን በስምምነት መፈጸም የጀመረ ሆኖ ቀጠለ። ታዲያ ከለመደችው ውጪ ባላሰበችው ሁኔታ የቤት ሰራተኛዋ ከሚስት እኩል መሆን ብቻ ሳይሆን ባሏን በውስጧ የራሷ ሆኖ ስለተሰማት ለሚስት ያላት ንቀት በግልጽ ማሳየት ጀመረች። በተለይ ሚስት ባል ከለመደው ሰዓት መቆየት ብቻ ሳይሆን ከሰራተኛዋ ጋር በሰራተኛዋ ክፍል ማደር መጀመሩ እያጠራጠራት ብቻ ሳይሆን ትወስድብኛለች ብላ ስጋት ገባት። ነገር ግን ተቃውሟን ለባሏ ስትገልጽ መብት እንደሌላት አስረድቶ ዝም ብላ እንድትኖር ካልሆነ ግን ጥላ እንድትወጣ አሳሰባት። ስለዚህ ሚስት በቀጣዮቹ ቀናት ቀን ከቤት ከሰራተኛዋ ጋር ጸብ እየተለመደ መጣ። ባል ደግሞ ማታ እያፌዘ መሸምገሉን ቀጠለበት። ከዚህ በኋላ ነበር ባል ለሰራተኛ የሚገባላትን ቃል ከሚተኙበት ክፍል በር ላይ ተለጥፋ የምትሰማው። ሚስት ሰራተኛዋ መውጣት አለባት ብላ ዘዴ ማዘጋጀት ጀመረች። ግለሰቧ ባላሰበችው መሰረት ሰራተኛዋን አበሳጭታ ባል በሌለበት ካሰናበተቻት በኋላ የገዛ የሥጋ ዘመዷን አነስ ያለች ተብሎ ይህች ታዳጊ ወደ ቤታቸው መጣች። ታዲያ አሁን ሕፃን መሆኗን ባል አስደስቶታል። ሚስት ደግሞ በቀላሉ የምትቆጣጠራትና የምታስፈራራት መሆኗን አረጋግቷታል። በገጠር ከመማርና እናቷን ስራ ከማገዝ ውጭ ሌላ ሕይወት ያልነበራት ይህች ታዳጊ ሕፃን ምንም ምን እንኳን ለከተማው ኑሮ ግራ ብትጋባም በአጭር ጊዜ ነበር የተላመደችው። በሌላ በኩል ሚስት ልብስ ቀይራ ማሰማመሯን ቀጠለችበት።
ባል ግን አስገድዶ መድፈሩን መብቱ አድርጎ ኑሮ ቀጠለ። ታዲያ ባልና ሚስቱ ታዳጊዋ ሁኔታውን መቀበል አቃታት። ሕፃኗ ሐዘኗ እየከረረ ሲመጣ ሚስት ከመምታት ባለፈ በምግብ ትቀጣት ነበር። ሁለቱ ሲተባበሩባት ለማሳመን ሲሞክሯት ግን ልጅ ናት እና አእምሯ መቀበል ጀመረ። በዚህ በተዘጋ ክፍል ውስጥ የሚደርስባትን ለመገመት አስቸጋሪ አልነበረም። ታዲያ ሚስት ከትምህርት አስቀርታ ስታበቃ እንኳን ለሕፃን ለአዋቂ የሚታክት የቤት ሥራ ስታሰራት ርኅራኄ አልነበራትም። ሕፃኗ መታመም ስትጀምር ቶሎ ራቅ ወዳለ ቦታ ወስዳ ታሳክማት እንጂ ስለ ሁኔታው እንዳይታወቅ ተጠንቅቃ ነበር። ቤተሰብ ልጃቸው እንደምትማር እንጂ ይህ ሁሉ ጉዳት እንደሚደርስባት አልተጠራጠሩም። አልፎ አልፎ በስልክ ስታናግራቸው ባልና ሚስት ስለ ስቃይዋ ትንፍሽ እንዳትል ይጠነቀቁ ነበር። ታዲያ ታዳጊዋ ተግባሯ ባልን ካበሳጨ ቅጣት ቀጪዋ ሚስት ነበረች። ዛሬ ይህች ታዳጊ በሕፃን አንደበቷ ለፖሊስ የምትናገረው ግን መርማሪ ፖሊሱን አእምሮን አስጨንቆታል። እንኳን ሕፃን አዋቂ ሊያውቀው የማይገባ ድርጊት ሲፈጸምባት ቆይቷል። ታዲያ ከዚህ ሁሉ መከራና ስቃይ ወጥታ ዛሬ ለፖሊስ ቀርባ እንድትናገር ምክንያት የሆነው ነገር የተፈጠረው በአጋጣሚ ነበር። ከዚህ ቀደም ሚስት ትሆናለች የተባለችውና የተባረረችው ይህች ግለሰብ ሚስት መሆን የተገባላት ቃል ስለ ካደ እሁድ ቀን ጠዋት ባል ወደ ሥራ ስለማይሄድ ቀጥታ ወደ ቤት በመምጣት በሩን ደበደበች። ትግባ ብሎ ያስገባት ባል ለቀድሞ ሰራተኛ አግዞ ሚስቱን ሲሳደብና ትኑር አብራን ሲላት ግን ሚስት ከወትሮ በተለየ ሁኔታ ጸብ ተፈጠረ። ታዲያ ሚስት ልትበርድ አልቻለችም።
ልትበርድ ያልቻለችው የባሏ ውሳኔ ነው። የባሏ ውሳኔ የሆነው ምንድን ነው? አሁን ሰራተኛዋ ስትመጣ ሰራተኛዋም ትግባ፣ ህፃኗም ልጅ፣ ሚስትም ባልም አንድ ቤት ውስጥ ተሰብስበን እንኖራለን። ስለዚህ ሚስትየው ይሄንን መቀበል ስላስደነገጣት ያላሰበችው ነገር ስለሆነ በጣም መብረድና ወይንም ደግሞ ተረጋግታ መነጋገር አልቻለችም። ነገር ግን ይሄ ሰው ተጫናት፣ ተቆጣት። ካልፈለግሽ አንቺ ሂጂ ሲላት ምንም አማራጭ የላትም። በእሷ አስተሳሰብ መቀበል ነው ያላት ብቸኛ አማራጭ። ተቀብላ ኑሮ ቀጠለ ማለት ነው።
አዎ፣ ባለፈው ሰራተኛዋ ስትባረር ባልየው በሌለበት ሰዓት ስለነበረ እቺ ሰራተኛ ያደረገችው ምንድን ነው? ያችን እሱ የሚኖርባትን ቀን አስባ ነው የመጣችው። ስለዚህ ያችን ቀን አስባ እሱ በሚገኝበት ቀን መታ ተከራክራ እንደ ባለቤት እንደ ቤቱ ባለቤት ሆና ተከራክራ ነው የገባችው። የሚያስነውረው ነገር ደግሞ የባልየው ነው። ባልየው ሶስቱንም ሚስቶች አድርጎ ለመኖር ነውሩን ለመቀጠል ያችንም ሴት ልጅቷንም ሴትየዋንም ጨምሮ እዛ ቤት ውስጥ እንዲኖሩ አድርጎ ነውሩን እያደረገ እንግዲህ ቀጠለ ማለት ነው።
ባል በቤቱ ስኬታማ ሆኖ ተደስቷል። ሕፃኗን የሚደርስባት ግፍ በመጠኑ ቀንሷል። ሚስትና የቀድሞ ሰራተኛ ግን አይጥና ድመት ሆነው እየተናቆሩ 4 ቀናት አለፉ። ባል ከስራ ሲመጣ ሁለቱን መዳኘት የሚያስቀውና የሚደሰትበት ተግባሩ ነበር። አሁን ለተከታታይ 4 ቀናት ጸብ ከሚስት ጋር ይኑር እንጂ ሰራተኛዋ ስለ ሕፃኗ አላወቀችም። ታዲያ በአምስተኛው ቀን ማታ ግን የተነሳው ጸብ በዚህ ቤት ውስጥ የሚፈጸመው ነውር እንዲያበቃ የመጨረሻው መጀመሪያ ሁኔታ ተፈጠረ። ጸብ የተፈጠረው በባልና በሰራተኛ መሃል ሲሆን ባል እያፌዘ ያበሽቃታል። ሰራተኛ ትዝታለች። ምክንያቱም እኔን ትተህ ለምን ሕፃኗ ጋር ሄድክ ሲሆን ሚስት ለባል ተደርባ በሰራተኛዋ ላይ የነበራትን እልህ እንደ ባሏ እያፌዘች አበሸቀቻት። ከምሽቱ 5 ሰዓት ከ15 አካባቢ ንዴትና ቅናት መቆጣጠር ያቃታት ሰራተኛ ዕቃዋን ጠቅልላ ከቤት ወጣች። ነገር ግን ከፍተኛ ዛቻ ቃላትን ተናግራ ከቤት ወጣች። በነጋታው ሚስት በተፈጠረው ጸብ ተደስታ ሕፃኗ ጋር ያለ ተቀናቃኝ በቤቱ ለመኖር እፎይ ብላለች። ሻይ እየጠጣች ሳለ ነበር ስልኳ የጠራው። የስልክ ጥሪው ከፖሊስ ዘንድ ሲሆን ለጥያቄ ተፈልጋ ነበር። ፖሊስ በሌላ በኩል ለባል ስለደወለ ባልና ሚስት ፖሊስ ዘንድ እኩል ቀረቡ። ነገር ግን የገመቱት ሳይሆን ያላሰቡት ትልቁ ነገር ተፈጥሯል። እነሱ አሁን ቃል እየሰጡ ቀጠሉ። ሰራተኛዋ ታዳጊዋ ተደፍራለች ብቻ ሳይሆን ሚስት ትተባበራለች ብላ በጠዋቱ ለፖሊስ የጠቆመችው ሰራተኛ ሁለቱ ግለሰቦች ፖሊስ ዘንድ ከቀረቡ በኋላ ለሰዓታት ቆይተው ቃል በጋራና በተናጠል እንዲሰጡ ሲደረግ፣ በሌላ የፖሊስ አባላት ግን የሁኔታውን ጥልቀት ስለተረዱ ከፍርድ ቤት ማዘዣ በማውጣት ሕፃኗን ወደ ሴቶችና ሕፃናት ማቆያ እንድትሄድ ተደረገ። ታዲያ ግለሰቦች ክስ ተመስርቶባቸው በሕግ ፍርድ እስኪሰጣቸው ወደ ቤታቸው እንዲሄዱ ማድረግ ለፖሊስ ግዴታ ነበር። አሁን ሕፃኗ ተወስዳ በቤታቸው የሚሆኑትን ያጡት እነዚህ ግለሰቦች በተለይ በፖሊስ እጅ ያለችው ታዳጊ የምትናገረው በእነሱ የወደፊት ሕይወት የሚያመጣውን በአግባቡ ተረድተውት ተጨንቀው ሰነበቱ። ፖሊስ በሌላ በኩል በጥቆማ መሰረት በተደረገ የሕክምና ምርመራ የመጨረሻ ውጤት ሕፃኗ መደፈሯ ብቻ ሳይሆን የስነ ልቦና ጉዳቷ ተረጋገጠ። ፖሊስ ሕፃኗን በስነ ልቦና ባለሙያ እርዳታ እንዲደረግላት ሲያደርግ፣ በሌላ በኩል ግን በቂ መረጃና ማስረጃ እሱን ለማጠናከር ማፈላለግ ቀጠለ። በፖሊስ ግምት ትዳር ከመሰረቱ በኋላ በእነዚህ ሁለት ግለሰቦች ጉዳት ይደርስባቸው ነበር ብሎ ይጠራጠር እንጂ ማረጋገጫ ለማግኘት አስቸጋሪ ነበር። ነገር ግን ፖሊስ ከብዙ የስነ ልቦና እርዳታ በኋላ ዋነኛና አንደኛ ምስክር ሆና ግለሰቡ በሕግ ፊት አንገቱን አስደፍታ በቪዲዮ ምስል ተቀርጻ ያደረጋትና የፈጸመባትን የተናገረችው ሕፃኗ ስትሆን በፍርድ ቤቱ የነበረ ሁሉ በእንባ ተራጭቶ በሰሙት አሳፋሪ ነገሮች መንፈሳቸው ተረብሾ በርካቶች አዝነው ምስክርነቱ ተሰምቶ ሲያልቅ ሁለተኛ ምስክር ሆና የቀረበችው የቤት ሰራተኛም ሁኔታውን በአግባቡ አስረድታለች። ከሕክምና ምርመራ ላይ ተሳታፊ የነበሩት እንዲሁም ስነ ልቦና አማካሪዎች ጨምሮ በርካቶች መስክረዋል። ታዲያ ባልና ሚስቱ ላጠፉት ጥፋት ለፈጸሙት ወንጀል ከፍተኛውን ቅጣት የተቀበሉ ሲሆን ሕፃኗ ሕክምናዋን አጠናቃ ወደ ቤተሰቧ ተመለሰች። ሚስት የፈራችው ደርሶ ቤተሰቧ የሚያገኙትን የገንዘብ ጥቅም ይቋረጥ እንጂ በፍጹም ባላሰበች ሁኔታ ዛሬ በማረሚያ ቤት ትገኛለች። ግለሰቡም ቢሆን በራሱ ፍቃድ የፈጠረው ውስብስብና አስነዋሪ ተግባር በመፈጸሙ ከእስር ባለፈ ብዙ ነቀፌታ ደርሶበታል።
እንግዲህ በዚህ ታሪካችን ላይ ብዙ ጊዜ የምናየው ታሪኩን የምናሳይበት ዋና ዓላማ ከታሪኩ እንድንማር፣ እውነተኛ ታሪክ ነው፣ በሰው ሕይወት ላይ የደረሰ ነውና እኛም ከታሪኩ እንድንማር የሚያስፈልገው ነገር አለ። የዛሬው ግን ለመናገር በጣም ከባድ የሚያደርገው ብዙ ነገር አለ። ማለት በእኛ ያልተለመደ ነው። ሁለተኛ በእኛ ብቻ ሳይሆን በሰውም የሚለመድ ነገር አይደለም። እንደዚህ አይነት ነውር ስራን እየሰሩ መቀጠል። ግን ዋናው ከታሪኩ ምንም አሳዛኝና አስፈሪ ቢሆንም እኛ ልንማር የሚገባው ነገሮች አሉ። በተለይ በሴትየዋ ላይ ሚስት ሆና በገባችው ሰው ላይ ስታይ የሚያሳዝን የሞራል ውድቀት ያለባት፣ ለራሷ ያላት ግምት በጣም ያነሰ የሆነና ራሷን እንደማትፈልግ አድርጋ በመቁጠር ያገኘችው ነገር ላይ ምንም በደል ቢደርስባት ሙጭጭ ብላ የምታሳልፍ አይነት ሴት ናትና ስለሷ በጣም ያሳዝነኛል። ሁለተኛ ደግሞ ሰዎች ይሄን ነገር መፍትሄ ሊያገኙ ሰው ሊያማክሩ የሚችሉበት መንገድ ነው። የኔ ነው የምትይው ጓደኛ፣ የኔ ነው የምትለው ጓደኛ ላላት ብታማክር ምናልባት ከመከሯ ትድናለች ብዬ አስባለሁ። የእሷ በጣም ይከብዳል። እንዴት ነው ይሄንን ችላ የኖረችው ብለን ስናስብ የሰራችው ስራ ወንጀል እንደሆነ ይታወቃል። ግን እሷም ራሱ ታሳዝናል። እንዴት ይህንን ነውር ተሸክማ ትኖራለች? እንዴት አመነች የሚለው ነገር ስናየው ይሄ የውስጥ መጨነቅ ፍርሃትን በጣም አግንኖ ማየት፣ በዓለም ላይ ብቸኛ ሰው፣ ሰው የሌለው ሰው አድርጎ ራስን መሳልና ለራስ የወረደ ግምት ነው የሚታየኝ እሷ ላይ። አሳዛኝ ቢሆንም ግን ለእሷ ለራሷ የሰጠችው ቦታ አናሳ እንደሆነ፣ ፍርሃቷን ከእሷ በላይ እንዳረገችው በጣም አግንና በማየት ለእሱ ቃላቶችን ሁሉ አምና መቀበል ውስጥ የገባች አይነት ነው። እንግዲህ እኔ የሚታየኝ በእሷ ላይ እንደዚህ ነው።
የዚች ሴት የገባችበት የወንጀል ታሪክ ቀላል አይደለም። ይህን ሰው እውነትና ውሸትን ለይታ እንዳታቅ፣ ህግ ለይታ ህገ ወጥ የሆነ ነገርና ህጋዊ የሆነ ነገር እንዳታቅ፣ ፈጣሪን እንዳትፈራ፣ ሰውኛ የሆኑ ነገሮችን ሁሉ እንድትተው ከአይምሮ በላይ የሆነ ነገር ነው ስታደርግ የነበረው። ይሄ ግን በሰውየው ብቻ የመጣ ተጽዕኖ አይደለም። በዚህ መጠን የሰው ልጅ አይምሮ ላይ ተጽዕኖ ሊደረግበት የሚችለው ከኋላ የመጣ የማንነት ጥያቄ፣ የማንነት ጉዳት ሲኖር ነው። እቺ ሰው በዚህ መጠን ራሷን እንድትንቅ፣ እንዳታከብር፣ ለራሷ ዝቅ ያለ ቦታ እንዲኖራት ያደረጋት ማን ነው? ምክንያቱም አስተዳደጓ ላይ የተፈጠረ ትልቅ ችግር አለ ማለት ነው። መብቷን እንዳትጠይቅ፣ ትክክል ያልሆነውን ነገር ትክክል አይደለም ብላ እንዳትናገር የሆነ ቦታ ጋር የተበላሸ ነገር አለ፣ አይምሯ ላይ የተሰራ ስራ አለ። ስለዚህ ሰዎች ከወጡ በኋላ ነው ይሄ ነገር የሚታወቃቸው። ምን ሆኜ ነው እንደዚህ ሲደረግ የነበረው ለምንድን ነው ብለው ያስባሉ። ከወጡ በኋላ ነው ምን ያህል ሲጎዱ እንደነበረ የምናውቀው። በሰዎች የምናየው አለ፣ በራሳችንም ህይወት የምናየው ነገር አለ። አንድን ነገር ሳናውቀው ብዙ ጊዜ እዛ ውስጥ ተጎድተን ልንኖር እንችላለን። ስለዚህ ምንድን ነው ዞሮ ዞሮ እንዲወጡ ግን ሰው ነው የሚረዳቸው። ሰው ግን እንዲረዳቸው ራሳቸው ፈቃደኛ መሆን መቻል አለባቸው። ስለዚህ እንደዚህ አይነት ችግር ውስጥ ያሉ ሰዎችን ስናይ መረጃን መስጠት መልካም ነው። ያለንበት ቦታን ምን አይነት ቦታ ነው ያለሁበት ህይወት ወጥቼ ባየው ሊያስገርመኝ ይችላል ወይ፣ ህገ ወጥ ነው ወይ፣ አይምሮዬ ላይ እንዲህ ተደርጓል ብለው ሰዎች ራሳቸው መፈተሽ መቻል አለባቸው። አለበለዚያ እንደ ዛሬ ባለታሪካችን ቀስ በቀስ እያደገ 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 ሄዶ መጨረሻ ላይ ወንጀል ሊያሰራን ይችላል። ይሄ ሰው ቀስ እያለ ነው ጭንቅላቷ ውስጥ እየሰራ የሄደው።
አዎ፣ አይ የእሷም ፍርሃት መግነኑ ነው። አንደኛ ወንጀል እንደሆነ ብታቅስ ፍርሃቷ ከበለጠ ወንጀሉን እየሰራች ፍርሃቷን ማስታገስ ትሞክራለች። አሁን እያደረገች የነበረው ወንጀል እንደሆነ ታውቃለች፣ ስህተት። እሷ ግን የምትፈልገው የነበረው ከሰውየው ሚስት ሆና ውጭ ያለው environment አካባቢ ላይ ያለው ሰው እሷ ባል የሌላት መባል የሚባለው ፍርሃት ገኖ ይታያታል። እንደው አንዳንድ ጊዜ ጥላውን የሚፈራ ሰው አይነት ሰው ይገጥምሻል። ይሄ የሚገጥምሽ ምንድነው? ፍርሃትን እንደ ጥላ ውሰጂው። ጥላው ቀድሞ ይመጣብሽና ያንን ስታዩ ስትመለሺ ፀሐይ ቦታዋን ስትቀይር ፍርሃቱ ቦታው ላይ ኖር ይችላል። ያ ጥላሽ አይኖርም። ልክ አሁን እሷ እየፈራች የነበረው ውጭ ያለው ሰው ምን ይለኛል እንጂ በ confidence እኖራለሁ፣ ራሴን ችዬ መኖር እችላለሁ፣ ሰው ምንም ኖረኝ ባልኖረኝ አልኖረኝ ህይወት ይቀጥላል ብላ ምታምን አይነት ሰው ብትሆን፣ እንደው ዝም ብዬ ሳስበው ከደረሰባት ድርጊት አሁን የፈራችውን ፍራቻ ተጋፍጣው ቢሆን ኖሮ አሁን የተጎዳችውን አላትጎዳም። የሚገርመው የሰውየው ማሳመን፣ ይሄን ነገር ለማድረግ ምን አይነት ሞራል ኖሮት በምን አይነት የጭካኔ ደረጃ ላይ ያለ ሰው መሆኑን ነው የሚያሳየው። ራሱ አምኖ የሚቀጥለውን ሰው ማሳመን። ወንጀሉ እኮ ብዙ ነው። እሱ በሱም በእሷም ነው የሚቀጣው። በራሱ ይቀጣል፣ በእሷም ይቀጣል። እና የሰውየው ከአቅም በላይ ነው። እንዴት አይነት ሞራል ያለው ሰው እንደሆነ ሁለት ሶስት ሰዎችን አይምሮ ሲገድል አለመሞታቸውን አይደለም ማየት ያለብን። እነዚህ ሰዎች እኮ already በድን ሆነዋል ማለት ነው። በራሳቸው ስሜት የሚንቀሳቀሱ አይደሉም። ሶስቱም የሚመሩ ናቸው። አንድ ቤት ውስጥ የሶስት ሰው ነፍስ ያጠፋ እንደማለት ነው። ምክንያቱም የተንቀሳቀሰ ሰው ሁሉ ሄደ አለ የሚባል አይደለም። ምኞቱን ፍላጎቱን ቢያንስ በቻለው አቅም መግለጽ የማይችል ሰው በህይወት የለም እኮ። የራሱን ስሜት፣ የራሱን ፍላጎት፣ የራሱን ምክንያታዊ የሆኑ ነገሮች መጠኑ ቢያንስም ቢበዛም መግለጽ ካልቻለ ይሄ ሰውዬ መኖሩ ምን ይጠቅማል? ለማሟላት ካልሆነ በስተቀር እየኖረ ነው ማለት አይቻልም። ስለዚህ እነዚህን ሰዎች የሞራል ኪሳራን ያደረሰባቸው፣ በነፍስ በህይወት የመኖርማ የፈጣሪ ስጦታ ነው። የሰው ልጅ ግን በሞራልና በኃይል የመኖር የእሱ ስራ ነው። እሱ ራሱን ተዘጋጅቶ ነው። ፈጣሪ የማይቻለው ነው የሚሰጥሽ። የሚቻለው ደግሞ ራስሽን መምራት፣ በራስ ላይ በሞራል መንቀሳቀስ፣ መብትሽን ማስከበር የአንቺ ስጦታ ነው። ፈጣሪ ግን የማንችለውን እና አየርን እነ ፀሐይን የመሳሰሉ ተከፍለው ማይመጡ ናቸው። ግን ይሄ ራሳችን ላይ መስራት የሚባለውን የተወሰደባቸው እንደው ሊከሰስ የሚገባው በሰዎቹ ሞራል፣ እነዚህ ቀጥሎ እንዴት ይኖራሉ፣ ታሪካቸውን ማበላሸት። ከ20 ዓመት በኋላ ያቺ ትንሽ ልጅ አሁን ምን ብላ ታወራለች? እንደዚህ ተደርጌ ነበረ፣ ለሶስታችንም ባላችን እሱ ነበረ ብላ ነው የሚቀጥለው የምታወራው።
በጣም ከባድ ነው።
ይሄ ሰው የገደለው የዚህ ልጅ በትንሽነቷና የሚቀጥሉን 20 ዓመታት ነው የገደለው ማለት ነው። ስለዚህ የሞራል ካሳ ብዙ ጊዜ ከግምት ስለማይገባ ተሰምቶ ተወርቶ የሚታለፍ ነገር ስለሆነ ነው በእኛ ሀገር ላይ። እና ይሄ ሰው የሰራው ስራ በጣም አደገኛ ነው። እንግዲህ ለሱ ምክር የሚሰጠው ሐኪም ቤት እንዲሄድ ነው።
ሌላው ሴቶች እንደ ዛሬው ባለታሪካችን ተመሳሳይ ባይሆንም በተለያየ መንገድ ሰብአዊ የሚባል መብታቸውን አሳልፈው ሰጥተው ወንዶችም ሊሆኑ ይችላሉ የሚኖሩ ብዙ ሰዎች አሉ በየቤቱ፣ ለምን እንደተፈጠሩ ለምን እንደሚኖሩ ምክንያት የሌላቸው ማለት ነው። ይነጋል ይመሻል፣ ይነጋል ይመሻል፣ ዝም ብለው ህይወትን የሚኖሩ ሰዎች አሉ። እነዚህ ሰዎች ዛሬ የልጆቻችንን ደብተር ገልጠን ስናስጠናቸው እንኳን ገና በትንንሽነታቸው ጀምሮ ህገ መንግስታዊ መብት ሰብአዊ መብት ምናምን እየተባሉ ህፃናት ልጆች እንኳን ይማራሉ። የሰው ልጅ እንደ ሰው መብት አለው፣ ሰውኛ መብት አለው። እችኛዋ ሴት አሁን ስናያት የሰውኛ መብት የሚባል ነገር የላትም። ሰብአዊ መብት የሚባል ነገር፣ የህገ መንግስታዊ መብት የላትም። ወይንም ራሷን ከልክላለች፣ ባሏ እንዲከለክላት ፈቅዳለታለች። በተመሳሳይ ሁኔታ በየቤቱ በጣም ብዙ ሴቶች ሰብአዊ መብታቸው፣ ህገ መንግስታዊ መብታቸው፣ ፈጣሪ የሰጣቸው መብት ተጽዕኖ ተደርጎባቸው ዝም ብለው ሲመሽ እየተኙ ሲነጋ እየተነሱ ምግብ እየበሉ የሚኖሩ ሰዎች አሉ። በድን ናቸው ግን እነዛ ሰዎች ከበድን ምንም እንትን የማይሉ። ስለዚህ ዞር ብሎ ራሳቸውን አይተው ስለ ህይወታቸው፣ ስለ ማንነታቸው፣ ሰው ስለመሆናቸው ትርጉም ሰጥተው መብታቸውን አስከብረው ሊኖሩ ይገባል። ይሄ ሴቶች ላይ ብቻ አይደለም፣ ወንዶችም አሉ በተመሳሳይ ሁኔታ የሚኖሩ። ስለዚህ የዛሬው ባለ ታሪካችን ትልቅ ትምህርት ናት። በድን ሆና ነበር የምትኖረው። ጭራሽ እንደውም እሱ ለሚፈልገው ነገር አስተዋጽኦ ስታደርግ፣ በትልቁ ስትንከባከበው፣ እሱ ደስ እንዲለው የእሱን ጥፋት ላይ በደንብ ስታሳምር የነበረች፣ ስታሽሞነሙን የነበረች ሰው ናት። እንደዚህ አይነት በርካታ ሴቶች ሊኖሩ ይችላሉ። ተመሳሳይም ባይሆን መልኩ ሌላ ሆኖ ወንዶችም እንደዛውና ሰዎች ያሉበትን የረገጡትን መሬት ምንድን ነው ብለው አስተውለው ህይወታቸውን ባላቸው ነገር በደስታና በሰላም የመኖር መብታቸውን አስከብረው መኖር ሊችሉ እንደሚገባ ልናሳውቃቸው ነው የምንፈልገው።
መልካም ነው ማለት ተመልካቾቻችንም በዚህ አይነት ገጠመኝ ብዙ ታሪክ ሊኖራቸው ሰምተውም የሚያውቁት ነገር ሊኖር ስለሚችል አስተያየታቸውን እነሱም ስሜታቸውን ቢያጋሩን መልካም ነው ብዬ አስባለሁ። ታሪኩ ትንሽ ከበድ ስለሚልም የእነሱንም ስሜት ብናውቅ ቆንጆ ነው ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ ሕፃናት ከተለመደውና ከምናስበው ውጭ በሆነ መንገድ ብዙ በደል ይደርስባቸዋል። ስለሆነም በአካባቢያችን ያሉ ሕፃናት ከጉልበት ብዝበዛ ባለፈ ዛሬ በታሪካችን እንደተመለከትነው ብዙ ግፍ ሊፈጸምባቸው ስለሚችል በአካባቢያችን ያሉ በችግር ምክንያት በዘመድ ወይም በባዳ ቤት ተጠግተው ያሉ ሕፃናትን ደህንነት መከታተል የሁላችንም ኃላፊነት ነው። እንዲሁም ወላጆች እጅ አጠረኝ ብለው ልጆቻቸውን ያለ ዕድሜያቸው ያልሆነ ሕይወት ውስጥ እንዲገቡ ማድረጋቸው ተገቢ አይደለም። ቢቻል ልጅን ለአቅመ ሔዋን ደርሰው ዕድሜያቸው ለስራም ሆነ ሕይወትን ለመጋፈጥ ዝግጁ በሆነበት ሰዓት ብቻ ከወላጅ ጉያ ቢወጡ ይመከራል። እስከዛው ግን የትኛውም ልጅ በወላጅ እቅፍ ሆኖ ማደግ ለነገ ስነ ልቦናው የተመቸ ማድረግ ነው እያለን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።